የሚናገረው። ለዚህም ደግሞ መግቢያ የሚሆነን እግዚአብሔር መጀመሪያ ሰውን ለመፍጠር ሲያስብ የተናገረውን ቃል ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ሄደን በመመልከት እንጀምራለን። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። በዚህ ክፍል ላይ የቀድሞ ትርጉም እንፍጠር ብሎ የተናገረው ቃል አዲሱ መደበኛ ትርጉምና የእንግሊዝኛ መጽሐፍ ቅዱስ ትርጉሞች እንስራ በሚል ነው። ስለዚህ በኋላ እነግራችኋለሁ። መስራት የሚለው የዕብራይስጥ ቃል አሳ የሚል ቃል ሲሆን መፍጠር የሚለው ቃል ባራ ነው። ባራና አሳ። ስለዚህ እግዚአብሔር ሰውን በመልካችንና እንደ ምሳሌያችን እንስራ፣ የመስራት ተግባር አለው ማለት ነው። ከዛም በኋላ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ፣ በምድር የሚንቀሳቀሱትን ሁሉ ይግዙ በማለት እግዚአብሔር ሰውን በመልኩና በምሳሌው አድርጎ ሲሰራው እንደሚገዛ ይናገርና ቁጥር 27 ላይ እግዚአብሔርም ሰውን በመልኩ ፈጠረ። እዚህ ላይ ፈጠረ የሚለው ቃል ትክክለኛ ትርጉም ነው። ባራ የሚል ቃል ነው። በእግዚአብሔር መልክ ፈጠረው። አሁን ባራ ነው። ወንድና ሴት አድርጎ ፈጠራቸው። ስለዚህ እግዚአብሔር እንደዚህ ነው ያደረገው። በሰው ሕይወት ውስጥ በእግዚአብሔር መልክና ምሳሌ የሚሰራ ማንነት አለ። በሰው ሕይወት ውስጥ ደግሞ በእግዚአብሔር መልክና ምሳሌ የተፈጠረ ማንነት አለ። ባራ መፍጠር ማለት ምንም አይነት process የማያስፈልገው instantly በቅጽበት የሚሆን ማለት ነው። መስራት የሚለው ግን ሂደት ያለው ነው። ስለዚህ በሰው ሕይወት ውስጥ በእግዚአብሔር መልክና ምሳሌ የተፈጠረ ማንነት አለ። ይህም ደግሞ የሰው መንፈስ ነው። ሰው መንፈስ እንዲኖረው ተደርጎ ተፈጠረ። የሚሰራው ደግሞ ሰው በኋላ አሳያችኋለሁ። እግዚአብሔር ሰውን በፈጠረው ጊዜ ምን አይነት ፍጥረት እንደሆነ ደግሞ ይህ መንፈሱ ሰውን መግዛት፣ ሰውን መምራት ወደሚችልበት ደረጃ ደግሞ እንዲደርስ ደግሞ የሚሰራ ማንነት እንደሆነ እንመለከታለን። ስለዚህ በሰው ሕይወት ውስጥ እግዚአብሔር መልኩንና ምሳሌውን የሚመስል መንፈስ አኑሮበታል። ይህ ነው እግዚአብሔር። ይህ መንፈስ ግን ሰውን መምራትና ሰውን በሰው ሕይወት ውስጥ አንደኛ ቁጥር ለመሆን ግን መሰራት ያስፈልገው ነበረ። ዘፍጥረት ምዕራፍ 2 ቁጥር 7 ላይ ስንመለከተው የመጀመሪያው አዳም እግዚአብሔር ከምድር አፈር ካበጀው በኋላ እንዴት ምን አይነት ፍጥረት እንደሆነ ሲነግረን እንደዚህ ይላል። ቁጥር 7 ላይ ዘፍጥረት ምዕራፍ 2 እግዚአብሔርም አምላክ ሰውን ከምድር አፈር አበጀው። ይሄ አካላችንን የሚመለከት ነው። ከምድር አፈር ካበጀው በኋላ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ breathe አደረገበት፣ ተነፈሰበት። ሰውም ሕያው ነፍስ ያለው ሆነ። ይሄ ምን ማለት ነው? ሰውም እስትንፋስ ያለው፣ ምክንያቱም በጭቃ ካበጀው በኋላ የማይተነፍስ ነበረ። እግዚአብሔር ግን የሕይወትን እስትንፋስ እፍ ሲልበት ሰው breathe ማድረግ የሚችል ፍጥረት ሆነ። ይሄ ነፍስ ተብሎ የተተረጎመው ቃል በዕብራይስጥ ነፍሽ የሚል ቃል ሲሆን ትርጓሜውም ትንፋሽ ያለው ፍጥረት ሆነ። ሰው የሚተነፍስ፣ ትንፋሽ ያለው ወይም ደግሞ የነቃ፣ አካባቢውን የሚያቅ፣ በዙሪያ ያለውን ነገር የሚያቅ ፍጥረት ሆነ። በተለይ ሕያው ነፍስ አለው የሚለው ቃል ቁልፍ ነገር ነው። ምን ማለት መሰላችሁ? ሰው በመጀመሪያ ሲነቃ በመንፈሱ ሳይሆን በነፍሱ የሚመራ ወይም ደግሞ ደመ ነፍሳዊ ነበረ ማለት ነው። እግዚአብሔር ግን የሚፈልገው በሰው ሕይወት ውስጥ ያኖረው የፈጠረው መንፈስ ይህንን ደመ ነፍሳዊነትን overcome አድርጎ በመንፈስ የሚመራ ሰው እንዲሆን ነው። ለዚህም ደግሞ እግዚአብሔር ምን አደረገ? በኤደን የአትክልት ስፍራ ላይ ብዙ ዛፎችን አኖረና በገነቱ በአትክልት ስፍራ መካከለኛ ስፍራ ላይ መልካምና ክፉ፣ ይቅርታ፣ የሕይወት ዛፍና መልካምና ክፉ የምታስታውቀውን ዛፍ አስቀመጠ። ይቅርታ ብዬ ጠየቅኩበት መጽሐፍ ቅዱስ ሲያስቀምጥ የሕይወት ዛፍና መልካምና ክፉ የምታስታውቀውን እንጂ ቅደም ተከተሉ the opposite አልነበር። ስለዚህ የሕይወት ዛፍና መልክ አስቀመጠን። ምንም ማለት መሰላችሁ? ሰው በደመ ነፍስ መቀጠል ከፈለገ መልካምና ክፉ ከምታስታውቀው ዛፍ እንዲበላ። ሰው ግን እግዚአብሔር እንዲሰራ የፈለገውን መንፈሳዊ ማንነትን ማግኘት ከፈለገ የሕይወት ዛፍን እንዲበላ እግዚአብሔር ምርጫ ሰጠው። ክብር ለእግዚአብሔር ይሁን። ስለዚህ ሰው ሁለት ምርጫ አለው። ከፈለገ በዚህ በደመ ነፍሳዊ አሁን ትንፋሽ ባገኘው ነፍሳዊ ማንነቱ መቀጠል ከፈለገ፣ ስለዚህ እግዚአብሔር ምን አለው? በገነት ካለው ዛፍ ሁሉ ትበላለህ፣ በገነት መካከል ካለው መልካምና ክፉ ከሚያስታውቀው ዛፍ ግን እንዳትበላ፣ ከዛ ዛፍ የበላ ቀን ሞትን ትሞታለህ። ምን እያለው ነው እግዚአብሔር? እኔ intend ያደረግኩልህን ህይወት መኖር ታቆማለህ። እኔ ያልኩህን ህይወት መኖር ከፈለክ በገነት ዛፍ ካለው ከመልካምና ክፉ ከሚያስታውቀው ዛፍ ውጪ ያለውን ብላ፣ እሱም የህይወትን ዛፍም ጭምር። ሰው ሁላችሁም እንደምታውቁት በጣም curious ከመሆኑ የተነሳ እግዚአብሔር እንዲበላ የፈቀደለት በጣም ብዙ ዛፎች እያሉ፣ የህይወትን ዛፍ ጭምር እያለ እንዲበላ ካልተፈቀደው፣ ምክንያቱም ደግሞ ለራሱ ጥቅም ተብሎ ካለው ዛፍ በመብላቱ የተነሳ መጽሐፍ ቅዱስ ሲናገር የሰው ሞተ። ምን ማለት መሰላችሁ? ሰው መንፈሱ የሚመራው ፍጥረት የመሆን እድሉ ተገታ፣ ተገታ። By the way ይህን በደንብ መናገር ከፈለጋችሁ ከኤደን የአትክልት ስፍራ ሰው ከተባረረ በኋላ ልጆች መውለድ ሲጀምሩ የሆነው ታሪክ ስትመለከቱ ደመ ነፍሳዊነቱ እንዴት እንደወጣ ታውቃላችሁ። በተለይም ደግሞ በቃየንና በአቤል መካከል የተፈጠረውን ነገር ስትመለከቱ፣ ቃየን አቤልን የገደለበትን ስትመለከቱ ደመ ነፍሳዊነት ይታያል። By the way አቤል ያደረገው አንዳች ነገር አልነበረም ለመሞት። የቃየን ግን ቅናቱ ሲመጣበት እንደዚህ ብሎ አሰበ። የእኔ እኮ ክፋት የተገለጠው በዚህ መልካም ሰው ምክንያት ነው አለ። ስለዚህ ይህንን ሰው ባስወግደው ባስወግደው እግዚአብሔር እኔን compare የሚያደርግበት ሰው አያገኝም ብሎ አሰበ። ደመ ነፍሳዊነት። አንዳንድ ጊዜ እንደዚህ እንሆናለን። By the way በኋላ በ detail እመጣለሁ ወደ ዋናው ሀሳቤ። ደመ ነፍሳዊ ሰው አይታችሁ ከሆነ ምንም በቃ ለምሳሌ እየሄደ ሳለ ሊገፈትራችሁ ሁሉ ይችላል። ምን ማለት መሰላችሁ? የእሱ ሰላም ማጣት፣ እሱ ሰላም አጥቶ የእናንተ ሰላማዊ መሆን ያበሳጨዋል፣ ያበሳጨዋል። ደመ ነፍሳዊ ሆነ። ይህ ምን ማለት ነፍሳዊ ሆነ። ሐዋርያው ጳውሎስ ይህን ነገር በተለይ ይህን መግቢያ የገባውበት ምክንያት ሰው ሲመጣ የመጣበት መንገድ እንዲገባን ነው። ስለዚህ ያንን በመብላቱ የተነሳ እንደሞተ ይናገራል። ሐዋርያ ጳውሎስ አንደኛ ቆሮንቶስን መጽሐፍ የጻፈበት ምክንያት እሱ 18 ወራቶች፣ 1 ዓመት ከ6 ወር ተቀምጦ ያገለገላቸው ሰዎች፣ ያስተማራቸው ሰዎች፣ ስለ ክርስቶስ የነገራቸው ሰዎች፣ ክርስቶስ በእነሱ ሕይወት እንዲሰራ የሚያስፈልጋቸውን ነገር ያደረጋቸው ሰዎች እሱ ከሄደ በኋላ መንፈሳዊ ሆነው ማደግ ሲገባቸው ስጋዊ ወይም ደግሞ በኋላ እንጠቀምበታለን ነፍሳዊ፣ ደመ ነፍሳዊ እንደሆኑ ሰዎች ነገሩት። ተከፋፍለዋል። ግማሹ የጴጥሮስ ነኝ፣ ግማሹ የአጵሎስ ነኝ፣ ግማሹ የጳውሎስ ነኝ፣ ሌላውም አራተኛው group የክርስቶስ ነኝ ብሏል። በእነሱ ሕይወት ውስጥ በቤተ ክርስቲያን ውስጥ የነገሰው ስጋዊነት ነው። እንደውም ምዕራፍ 5 ላይ ሲደርስ በአሕዛብ ዘንድ እንኳን የሌለ ዝሙት በእነሱ መካከል ላይ ተገኝቷል። ይህን ነገር በሰማ ጊዜ አንደኛ ቆሮንቶስ ሲጽፍላቸው እንደዚህ አላቸው። አንደኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 13 ላይ እንደዚህ በማለት ይነግራቸዋል። እነሱ የሚኖሩት ሕይወትና ጳውሎስና ከእርሱ ጋር የነበሩት አገልጋዮች የሚኖሩትን ሕይወት በማስተያየት እንደዚህ ይላቸዋል። ቁጥር 13 ላይ መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም በማለት አንድ ነገር ሊነግራቸው ሲንደረደር እንመለከተዋለን። እኛ ማንኛውም ነገር የምናደርገው እንደ እናንተ ደመ ነፍሳውያን ሆነን አይደለም። እናንተ አሁን የሚሰማችሁ ነገር ስለማይሰማን ሳይሆን እኛ የአንድን ነገር ጉዞ፣ የአንድን ነገር የምናየው ነገር መንፈሳዊ ነገር ከመንፈሳዊ ነገር አስተያይተን መንፈስ በሚያስተምረን ቃል ነው ይላቸዋል። እዚህ ላይ አንዳንድ ቃሎችን እናይ እፈልጋለሁ። ይሄ መንፈሳዊ ተብሎ የተተረጎመው ቃል ኒውማቲኮስ የሚል ቃል ሲሆን ኒውማቲኮስ የሚለው ቃል ኒውማ ንፋስ ወይም መንፈስ ከሚለው ቃል የተገኘ ነው። እኛ በእኛ ሕይወት ውስጥ የምንነዳው በመንፈስ እንጂ አሁን እናንተ እንደምታደርጉት ደመ ነፍሳዊ ሆነን አይደለም። ምን ማለት መሰላችሁ? ሐዋርያው ጳውሎስ የእነሱን root cause ችግራቸውን ማሳየት ፈለገ። በቃ እናንተ ለምን እንደዚህ ታደርጋላችሁ ማለት አልፈለገም። Root cause ኣችሁ እግዚአብሔር ሰውን ሲፈጥረው አዘጋጅቶት የነበረበትን የእግዚአብሔር መልክና ምሳሌ በእናንተ ሕይወት ውስጥ አሁን በእኛ ሕይወት ውስጥ እንደተሰራው አልተሰራም። እኛ አሁን ሕይወታችን ተሰርቶ በደመ ነፍስ ሳይሆን በመንፈስ ነው የምንነዳው። አንድን ነገር ለማድረግም ላለማድረግም ምክንያታችን በነፍሳችን ውስጥ ያለው ጩኸት አይደለም፣ ደመ ነፍሳዊ ነን። ይህ ነገር በመንፈስ ስናየውና መንፈሳዊ ነገር ከመንፈሳዊ ነገር መንፈስ በሚሆነው ቃል እናደርጋለን አላቸው። በጣም የማይገባ ንግግር ነው። ደመ ነፍሳዊ የሆነው ሰው የማይገባው ንግግር ነው። ስለዚህ እናንተ ግን ይልና ከዛ ቁጥር 14 ላይ ሲደርስ ግን እንደዚህ ይላቸዋል። አማርኛችን ለፍጥረታዊ ሰው ብሎ ነው የጀመረው። የእንግሊዝኛ መጽሐፍ ቅዱሶች የግሪኩም ጭምር የሚል ቃል አለ። ነገር ግን ይላቸዋል። የነሱን ችግር የነሱን root cause ሲነግራቸው እንደዚህ ነው። ነገር ግን ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አሁን እኛ መንፈሳዊ ነገር ከመንፈሳዊ ነገር ጋር አነጻጽረን መንፈስ በሚነግረን ቃል በምላችሁበት ጊዜ ይህ ሰውዬ ይዘላብዳል እንደምትሉ አውቃለሁ። ይዘላብዳል እንደምትሉ ሞኝነት እንዳይመስላችሁ። ዝም ብሎ አሁን ራሱ በቤተ ክርስቲያን ውስጥ አታመናፍስ የሚል ቃል አሁን መጥቷል። አታመናፍስ by the way በኋላ እነግራችኋለሁ። አታመናፍስ የሚሉ ሰዎች ምን ምን አይነት ሰዎች እንደሆኑ እነግራችኋለሁ። ይሄ ለፍጥረታዊ ተብሎ የተተረጎመው የግሪክ ቃል እንደዚህ የሚል ቃል ነው። ሱኪኮስ የሚል ቃል ነው። ሱኪኮስ የሚለው ቃል ሱኬ ማለት ትንፋሽ ወይም ነፍስ ማለት ነው። ለሱኪኮስ ነፍሳዊ ለሆነው ሰው እንደናንተ ነው የሚላቸው። እንደናንተ ላለ በነፍሱ ለሚነዳ በደመ ነፍሱ ለሚነዳ ሰው የእግዚአብሔር ነገር ሞኝነት ነው። Silly ነው። አንዳንድ ሰዎች እናንተ እግዚአብሔር በመንፈስ በሕይወታችሁ ያደረገውን ነገር ሲነግራችሁ ቆይ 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 ይላቸዋል። እያሰብክ ነው የምትናገረው? እንደዚህ የሚባል ህይወት አለ? በጭራሽ ሊሆን አይችል። ይሄ የለም። ምክንያቱም ብዙ ሰዎች የሚመስላቸው by the way ብዙ ሰዎች ስላችሁ ለክርስቲያኖች ነው ማወራላችሁ። ህይወት በሚሰማው፣ በሚታየው፣ በሚዳሰሰው የሚለካ ይመስላቸዋል። እዛ ሰዎች ጋር ስነጋገር ነው አንተ ሁልጊዜ ታመናፍሰዋለህ። አዎ ማመናፈሰውን ማመነፋፈስ ሁሉ አድርገዋል። ምክንያቱም ህይወታችን ለእንደዚህ intend የተደረገ ነውና።
አሜን።
ስለዚህ ነፍሳዊ ሰው ይሄ ፍጥረታዊ የተባለው ቃል ትርጓሜው ምንድነው? ነፍሳዊ ልክ የመጀመሪያው አዳም ልክ በጭቃ የተሰራው አካል ውስጥ እፍ ሲባልለት እንደነቃው ለሆነው ፍጥረታዊ ለሆነው ሰው የእግዚአብሔር መንፈስ ነገር ሞኝነት ነው በጭራሽ። አንዳንድ ሰዎች ይላቸዋል፣ አሁን እግዚአብሔር ተናገረኝ ልትለኝ ገና ሳትናገር ክርስቲያኖች ናቸው። ተናገረኝ ጌታ እንደዚያ ልትል ነው። እኔ አልቀበል፣ ይቅርታ አድርግ፣ እኔ አልቀበል፣ እኔ ነገር እያንዳንዷን የማየው ጨብጬ ዳስሼ ነክቼ ነው ይሏቸዋል። ጨብጠው ዳሰው ይኖራሉ። ይቀጥልና በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። በመንፈስ ነው ይሄ ነገር ለመረዳት የሚቻለው በመንፈስ ነው። ስለዚህ ይሄ ሰውዬ ግን ነፍሳዊ ስለሆነ by the way ጳውሎስ በሚጽፍላቸው ጊዜ አንድ የእንግሊዝኛ መጽሐፍ ቅዱስ unbeliever አይደሉም፣ የሚያምኑ ሰዎች ናቸው። ግን ልክ አዳም በመጀመሪያ ተሰርቶ እንደሆነው ማለት ነው። መንፈስ አለው፣ መንፈሱ ሕያው ነው። ነገር ግን መንፈሱ አይደለም የሚመራው፣ ደመ ነፍሱ ነው። መንፈሱ እንዲመራው ከተፈለገ በገነት አትክልት ስፍራ ከነበረችው ዛፍ ምን ማለት ነው? የሕይወት ዛፍ መብላት አለበት። ከሱ ጋር በሚኖረው ህብረት ነበረ። ምን ማለት ነው? ነፍሱ የሚመራው ሰው፣ መንፈሱ የሚመራው ሰው። እና እናንተ በጌታ በኢየሱስ ክርስቶስ ስናምን የህይወት መንፈስ ህይወትን የሚሰጠው መንፈስ ክርስቶስ ጋር ስንገናኝ መንፈሳችን ነቃ ወይም አዲስ መንፈስ ተቀበለ። መጽሐፍ ቅዱስ ሁለቱንም ስለሚናገረው ነቃ። ግን ይሄ ማለት ሁሉ ነገር አልቋል ማለት አይደለም። ብዙ ሰዎች በጌታ በኢየሱስ ክርስቶስ አምነው አዲስ መንፈስ ወይም ደግሞ መንፈሳቸው ነቅቶ ሳለ ነገር ግን መንፈሳቸው እንዲመራቸው፣ መንፈሳቸው የመጀመሪያውን ስፍራ እንዲይዝ የሕይወት እንጀራ ከሆነው ክርስቶስ፣ ሕይወትን ከሚሰጠው መንፈስ ከሆነው ክርስቶስ በእነሱ ሕይወት ውስጥ እንዲኖር ካለመፍቀዳቸው የተነሳ በጌታ ኢየሱስ አምነዋል። ነገር ግን ሕይወትን ሁሉ የሚያዩት እንደማያምን ሰው ነው የሚመላለሱት። ምንድን ነው ልዩነታቸው? እነሱ አዲስ ልደት አግኝተዋል። ነገር ግን አሁንም ነፍሳውያን ናቸው፣ ሱኪኮስ ናቸው። በምን ታውቃላችሁ? የእግዚአብሔርን ነገር ሰምተው የመጣውን የእግዚአብሔርን ቃል ተቀብለው በእምነት መኖር አይችሉም። ሁኔታዎችን ያያሉ። ምን ማለት መሰላችሁ? በዙሪያቸው ያለው ነገር የሚያስፈራ ሲሆን አብረው የሚፈሩ ናቸው። በዙሪያቸው ያለው ነገር ጥሩ ሲሆን ሃሌሉያ አሜን የሚሉ ናቸው። ሁሉ ነገር የሚመለከቱት በሚታየው፣ በሚዳሰሰው፣ በሚጨበጠው። መንፈሳዊ ሰው ግን እንደዚህ አይደለም። መንፈሳዊ ሰው ከዚህ የተለየ ነው። ክብር ለእግዚአብሔር ይሁን። ሐዋርያ ጳውሎስ መንፈሳዊ ሰው እንዴት እንደሆነ ሲናገር እንደዚህ ይላል። ቁጥር 15 ላይ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር ምዕራፍ 2 15 ላይ መንፈሳዊ ሰው ግን ሁሉን ይመረምራል። Scrutinize ያደርጋል። By the way ይመረምራል ተብሎ የተተረጎሙ ሁለት የግሪክ ቃላቶች ሲሆኑ አንደኛው ሜን፣ ሌላኛው ደግሞ አናክሮም የሚል ቃል፣ ሜን አናክሮም የሚል ቃል ነው። ሜን ማለት አዎንታዊ በሆነ መንገድ ነው። አዎንታዊ በሆነ መንገድ ያየዋል ማለት ነው። መንፈሳዊ ሰው የሚያይበት መንገድ አዎንታዊ በሆነ መንገድ ነው። ለምንድን ነው አዎንታዊ የሚሆንበት መንገድ? ምክንያቱም የሚመራው እግዚአብሔር በተናገረው ቃል እንጂ በሁኔታዎቹ አይደለም። መጽሐፍ ቅዱሳችን እንደዚህ የሚል ቃል አለ። አንዳንድ ጊዜ ሰዎች ለመረዳት የሚጋቸው ደካማው ብርቱ ነኝ ይበል ይላል። ደካማው ብርቱ ነኝ፣ በክርስቶስ ቁስል ተፈውሳችኋል፣ በእርሱ ቁስል ተፈውሳችኋል ይላል መጽሐፍ ቅዱሳችን። እናንተን ሊያበለጽግ እርሱ ድሃ ሆነ ይላል። ባለጠጎች ሆይ ወየውላችሁ ይላል። By the way መጽሐፍ ቅዱስ የእግዚአብሔር ቃል የሚናገር ደግሞ ስማ፣ አሁን ባለጠጎች ሆይ ወየውላችሁ በሆነው አይደለም፣ ነፍሳዊ በሆነ ነገር አይደለም። እዚህ ዛቻ ሲመጣበት አይፈራም። ለምን አይፈራም? ምክንያቱም እግዚአብሔር የተናገረውን ቃል ያስባል። በዙሪያው ያለው ነገር ሲለዋወጥ በዙሪያው ባለው ነገር base አያደርግም። እግዚአብሔር የተናገረውን ቃል፣ የእግዚአብሔር መንፈስ የሚናገረውን ቃል ያስባል። ክብር ለእግዚአብሔር። ስለዚህ መንፈሳዊው ሰው ሁሉን ይመረምራል። ሁሉን ነገር ሲያይ ከነዚህ ከእያንዳንዱ ነገር ውስጥ እግዚአብሔር የተሻለ ነገር እንደሚያወጣ ያውቃል። ክብር ለእግዚአብሔር ይሁን። ተግዳሮት በሚመጣበት ጊዜ ሱክኩስ የሆነ ወይም ደግሞ ነፍሳዊ የሆነው ሰው በቃ አለቀልኝ ነው የሚለው። መንፈሳዊ ሰው ግን አይደለም፣ እግዚአብሔር ለእኔ የተሻለ ነገር አለኝ ይላል። ጌታ የተመሰገነ ይሁን። መንፈሳዊ ሰው ሁሉን መመርመሩ ብቻ አይደለም፣ ሁሉን አሉታዊ በሆነ ነገር ማየት ብቻ አይደለም። ነገር ግን ደግሞ አንድ ቃል ይናገራል፣ እርሱ ግን በማንም አይመረመርም ይላል። ይህ ቃል በጣም ሲገባኝ እንዴት ደስ አለኝ መሰላችሁ? ምን ማለት መሰላችሁ? እሱን ማንኛውም አሉታዊ ሁኔታ ስጋት ውስጥ አይከተውም። ማንኛውም በማንም አይመረመርም ስለሚል no እሱን አይደለም፣ እሱ ማንኛውም ነገር መጥቶ tempt አያደርገው። ለምን አያደርገው? ምክንያቱም የሚያየው ሁሉ ጊዜ የሚያየው እግዚአብሔር በሚያየው እይታ ነው። ክብር ለእግዚአብሔር ይሁን። መንፈሳዊ ሰው በምንሆንበት ጊዜ በውስጣችን መንፈሳችን ሕይወታችን መምራት በሚጀምርበት ጊዜ የምንነዳው የእግዚአብሔር መንፈስ በሚሰጠን ምስክርነት እንጂ ሁኔታዎች በሚሰጡ ምስክርነት አይደለም። By the way ለዚህ ነው በክርስቲያኑ ማህበረሰብ መካከል አንድን ሁኔታ አይተን በተለያየ መንገድ የምንመለከተው ከዚህ የተነሳ ነው። አንድ ነገር እናያለን፣ ነገር ግን አንድ ነገር አይተን የምንተረጉመው የምንመለከተው መንገድ ለየቅል ነው። አንድ ጊዜ እንደዚህ ሆነ። ወንድም የምትወደው ወንድማችን አልዓዛር ታሟል ብለው ማርታና ማርያም ወደ ኢየሱስ ላኩበት ይላል። ማርታና ማርያም ያዩት ወንድማቸው ኢየሱስ ካልደረሰለት በስተቀር እንደሚሞት ነው። ኢየሱስ ግን ይህን በሰማ ጊዜ መጽሐፍ ቅዱስ ሲናገር ይህ በጣም ነው የሚገርመው። እነሱንም ይወድ ነበርና በነበረበት ስፍራ 3 ቀን ቆየ ይላል። እና የተናገረውን ቃል ልንገራችሁ። ይህ ሕመም። ይህም የእግዚአብሔር ልጅ የእግዚአብሔር ክብር በእርሱ እንዲገለጥ እንጂ ለሞት አይደለም አለ ይላል። ተመልከቱ፣ ማርያምና ማርታ ወደ ኢየሱስ መልእክተኞች ሲልኩ ድረስልን ድረስልን ነው። ኢየሱስ ግን በዛ ስፍራ ሆኖ ሲያይ ምን አለ? አልዓዛርን ሄጄ ብፈውሰው ለእግዚአብሔር ከሚመጣው ክብር ይልቅ አልዓዛር ከመቃብር ውስጥ 4 ቀን ከሆነ በኋላ የሚመጣው ክብር ይበልጣል አለ። መንፈሳዊ ሰው እንደዚህ ነው የሚያየው።
አሜን።
ጌታ የተመሰገነ ይሁን። እና ጊዜ በህይወት ተግዳሮት በሚገጥመው ጊዜ ወየው ጠፋው አለቀልን የምንለው እንደሱ አይደለም። መንፈሳዊ ሰው በመንፈስ የምንመለከት ከሆነ ግን no እግዚአብሔር አንድ ጊዜ እንደዚህ ሆነ። አይነ ስውር ሆኖ የተወለደን ሰው ደቀ መዛሙርት ታዩና ይህ ሰው አይነ ስውር የሆነው በገዛ ራሱ ኃጢአት ነው ወይ በቤተሰቦቹ ነው ብለው መከራከር ጀመሩ ይላል። ከዛ በኋላ ወደ ጌታ ወደ ኢየሱስ መጡና ይህ ሰው አይነ ስውር የሆነው በገዛ ራሱ ኃጢአት ነው ወይስ በቤተሰቦቹ ሲሉት አይደለም አላቸው። ሁለቱም መልስ አይደለም። እንዴት ሊሆን ይችላል? የእግዚአብሔር ክብር በእርሱ እንዲገለጥ ነው አላቸው።
አሜን።
ክብር ለእግዚአብሔር ይሁን። መንፈሳዊው ስትሆኑ ይህን አሁን እንዳልኳችሁ መንፈሳዊ ሲኖ መንፈሳዊ በሆነ እይታም ስታዩ ህይወትን የምታዩበት መንገድ የተለየ ይሆናል። ሐዋርያው ጳውሎስ ለእነዚህ ቅዱሳን ይላችኋል፣ እኛ እንደናንተ አይደለም የምንመለሰው፣ በእናንተ መካከልም በነበርንበት ጊዜ ከእናንተም በራቅንበት ጊዜ የምናይበት እይታ አሁን እናንተ የሆናችሁበት ነገር የሆናችሁበት ምክንያት ነፍሳውያን ወይም ደግሞ ጥሩ ቃሉ ደመ ነፍሳውያን ስለሆናችሁ ነው። ስለዚህ ደመ ነፍሳውያን ስለሆናችሁ እንደዚህ አላችሁ። እኔ ጳውሎስ ነኝ አላችሁ። የኔ ትምህርት ደስ የሚላችሁ ምክንያቱም እኔ eloquent፣ በነገራችን ላይ ጳውሎስ ሲናገር እንደ አጵሎስ ጎበዝ ተናገር eloquent አልነበረም። አይ እኔ ብዙ የንግግር ነገር አለ ደስ የሚለኝ፣ በጳውሎስ ሕይወት ውስጥ ግን መገለጡ ነው። ስለዚህ እኔ ጳውሎሳዊ ነኝ አላችሁ። ሌሎች ደግሞ እኔ አጵሎስ አሰባበክ በጣም ደስ ይላል የተለየ ነው አላችሁ። እኛ ሁላችን መተን ያደረግነው በእናንተ ሕይወት ውስጥ መንፈሳዊ እንድትሆኑ መስራት እንጂ የእኛን ውጫዊ እይታ impress ለማድረግ አልነበር። እግዚአብሔርም የተለያየ ያደረገን ከዚህ ውጫዊ እይታ ውጪ መንፈስ የሆነውን ክርስቶስ እንድታገኝ፣ እናንተ ግን ነፍሳውያን ስለሆናችሁ እንደዚህ ሆናችሁ። ይህም ብቻ አይደለም። ከዛ በኋላ በሙሉ ምዕራፉ ስትመለከቱ እያንዳንዱ ከህይወታቸው የሚያነሳባቸው ነገሮች ስትመለከቱ ነፍሳዊ የሆነ ሰው ነው። መንፈሳዊ የሆነ ሰው ግን እንደዚህ አይደለም አለ። እዛ ቁጥር 16 ሲመጣ እንደዚህ አላቸው። በጣም የሚገርም ቃል፣ እንዲያስተምረው የጌታን ልብ ማን አውቆት ይሆን? ማን አውቆት ይሆን? ይህ ቃል የጌታን ምን ማን አውቆት ተብሎ የተረጎመው ቃል ምን የሚል ቃል መሰላችሁ? እንደዚህ የሚል ቃል ነው። ሱምቢ ባድዞ የሚል ቃል ሲሆን to drive together ምን ማለት መሰላችሁ? ከጌታ ጋር አብሮ የሚሄድ ማን ነው? ማን ነው? ማን ነው የጌታን ልብ አውቆ ከእሱ ጋር አብሮ የሚጓዝ ይልና እኛ ግን የክርስቶስ ልብ አለ ወይም ደግሞ ትክክለኛ ትርጉሙ የክርስቶስ አይምሮ አለን። እንደዚህ የሚላቸው ይኸውላችሁ የእናንተ ችግር አሁን በሄዳችሁበት መንገድ የሄዳችሁበት ምክንያት እንደዚህ አድርጎ እንደዚህ አታድርጎ አይደለም። የእናንተ ችግር መንፈሳዊ አለመሆናችሁ፣ መንፈሳችሁ አይደለም የሚመራችሁ። እናንተ የሚመራችሁ በደመ ነፍስ ነው። ወገኖቼ ክርስቲያንም ይሁን በደመ ነፍስ የሚኖር ሰው ለምንም የማይጠቅም ነው። ምንም እንኳን በጌታ ማመኑ ከዘላለም ቁጣና ከዘላለም ጥፋት የዳነ ቢሆንም ግን በሕይወቱ ግን ከሌሎች ሰዎች የተለየ ሰው አይሆንም። አንዳንድ ሰዎች ይላሉ እሱ ክርስቲያን አይደለም እንዴት እንደዚህ ያደርጋል ይላሉ። ሊያደርግ ይችላል። አይታችሁ ከሆነ አንደኛ ቆሮንቶስ ምዕራፍ 5 ላይ የአባቱን ሚስት ነው የወሰደው። የአባቱን ሚስት ነው የወሰደው። እንዴት እንደዚህ ሊሆን ይችላል? አዎ ሊሆን ይችላል። ለምን? ደመነፍሳውያን ስትሆኑ እንደውም ከማያምን የባሳችሁ ሁሉ ትሆናላችሁ። እኔ አስታውሳለሁ ሐዋሳ ከብዙ ዓመት በፊት 30 ዓመት ሲሆን መሰለኝ ለማገልገል ሄደን በዛ ውስጥ በእግር ብረት የታሰሩ ሰዎች ሁሉ አገኘና ምንድን ነው አንተ ስለው ሰው ገድዬ ክርስቲያን ነህ? አዎ ክርስቲያን፣ ከክርስቲያን ቤተሰብ ነው የመጣው። እንዴት ሰው ትገላለህ? በቃ አናደደኝና ገደልኩት። እዛ ልናገለግላቸው ሄደን እና በጣም ደነገጥኩ። እንዴት ነው ወገኖቼ፣ መንፈሳዊ እስካልሆናችሁ ድረስ እንዳይመስላችሁ ላይ ይቻላል። ከማያምን ሰው በዚህ ባለፉት ዓመታቶች በተፈጠሩት የፖለቲካ ሁኔታዎች ውስጥ የማይሆን ቃል የሚናገሩ ብዙ በጌታ አምናል የሚሉ ሰዎች አይቻሉና ግራ ይገባኝ ነበር። ደመ ነፍሳውያን ከሆናችሁ፣ መንፈሳውያን እስካልሆናችሁ ድረስ ከምንም ነገር ለመጋለጥ እድላችን ሰፊ ነው። ጳውሎስ እንደዚህ ይላል፣ አይገርመኝም የእናንተ ችግር፣ እኛ ግን እንደስዋል። እኛ ልንገራችሁ የክርስቶስ አይምሮ ነው ያለን። ምን እያለ መሰላችሁ? እኛ ምን እያንዳንዱ step ስናይ ራሳችን አለ የምንመራው ክርስቶስ ነው። በእኛ ውስጥ የክርስቶስ አእምሮ ነው እኛን የሚመራ። ጌታ የተመሰገነ ይሁን። ወገኖቼ፣ የእግዚአብሔር መልክና ምሳሌ በእኛ ሕይወት ውስጥ በአዲስ ልደት ተፈጥሯል። ነገር ግን ሊሰራ ደግሞ ያስፈልገዋል። ብዙ ክርስቲያን የምንቸገረው እንደሱ ነው። በቃ አዲስ ልደትን ስላገኘን it doesn't mean that መንፈሳውያን ሆናል ማለት አይደለም። አዲስ ልደትን አገኘን ማለት መሰላችሁ መንፈሳዊ ማንነት በእኛ ውስጥ የመሰራት opportunity አገኘን ማለት ነው። ጌታ የተመሰገነ ይሁን። እኔ ልጆች ሲወለዱ በጣም የሚገርሙ ናቸው። ከማህፀን ከወጡ በኋላ ስትመለከታቸው እንዴት ሰው እግራቸው እንዲህ ሆኖ pack ሆኖ በማህፀን ውስጥ እንዲቀመጡ፣ ከዛ በጣም የሚገርማችሁ እያንዳንዱ የሰውነታቸው አካል potential አላቸው። ነገር ግን process ያስፈልገዋል። እያንዳንዱ አካላቸውን እያወቁ ከዛ በኋላ አስታውሳለሁ በደንብ በተለይ መጀመሪያ ልጃችን አቢ ስትወለድ በደንብ ነበር እየገረመኝ። እጇን ልክ እንደ አዲስ ነው የምታውቀው። ለካ አለ ተፈጥሮላታል፣ ግን ምንም ማድረግ የማይችለው እጅ በኋላ እያደገ በእኔና በእናንተ ህይወት ውስጥም ያ የእግዚአብሔር መልክና ምሳሌ በውስጣችን ተፈጥሯል። ነገር ግን ሊሰራ ያስፈልጋል። Process መሆን ያስፈልገዋል። እንዴት ነው process የሚሆነው? በእግዚአብሔር ቃል፣ በመንፈስ ቅዱስ፣ በጸሎት፣ በአምልኮ ያ ህይወታችን በሚሰራበት ጊዜ ከዛ የምናይበት እይታ የተለየ ይሆናል። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ዛሬ ለአንድ ነገር የምንሰጠው ምላሽ መንፈሳዊ ወይም ደግሞ ነፍሳዊ የመሆናችን መገለጫ ነው። በምንሰማው ነገር ሰምተን የምንናወጥ ከሆነ፣ በዛ ብቻ ጀጅ የምናደርግ ከሆነ መንፈሳዊነታችን ገና ያልተሰራ የመሆኑ ምልክት ነው። ነገር ግን አንድ situation በሚገጥመን ጊዜ ያንን situation respond የምናደርገው መንፈሳዊውን ነገር ከመንፈሳዊ ነገር አነጻጽረን መንፈስ በሚሰጠን ቃል ከሆነ ግን መንፈሳዊነታችን። ለዚህ ነው አንዳንድ ጊዜ አንድ አይነት ነገር አይተን ቅድም እንዳነግሯችሁ ያን አይነ ስውር አይተው ደቀ መዛሙርትና ጌታ ኢየሱስ ክርስቶስ የሰጡት ምላሽ ይለያያል። የአልዓዛርን መታመም አይተው ማርያምና ማርታና ጌታ ኢየሱስ የሰጠው ምላሽ ይታያል። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። በኢትዮጵያ ውስጥ የሚሆነው ነገር፣ በዓለም ውስጥ የሚከናወነው ነገር፣ በቤታችሁ ውስጥ በቤተሰባችሁ ውስጥ የሚሆነው ነገር፣ በፋይናንሳችሁ ውስጥ የሚሆነውን ነገር፣ እነዛን ነገሮች አይታችሁ የምትሰጡት ምላሽ ውጫውን አይታችሁ እንደ ማንኛውም በደመ ነፍስ የምትመልሱ ከሆነ የነፍሳዊነት መገለጫ ነው። ያ ምልክት ነው። ያ warning light ነው። ነገር ግን አንድ ካያችሁ በኋላ ልንገራችሁ፣ በመንፈሳዊ ሕይወታችን እድገታችን maturity ያችን የሚታየው አንድ ሁኔታ ሲገጥመን በዛ ነገር መወሰድ ወይም ደግሞ ቦታችንን የመያዛችን ምልክት ነው። መንፈሳዊ ሰው አንድ ነገር ካየ በኋላ፣ ያን ካየ በኋላ ቆም ብሎ በሕይወት ውስጥ ከእግዚአብሔር ቃል ወዲያውኑ በዛ steadfast ይሆናል። ነፍሳዊ ሰው ግን አብሮ ይሄዳል እያለ ይሄዳል። ጳውሎስ ይህን ይጽፍላችኋል። ዛሬ ሁለት ነገር ነው። ኒውማቲኮስ መንፈሳዊነት ነው። ምን ማለት መሰላችሁ? በመንፈስ የሚነዳ ማለት ነው። በውስጡ ባለው በራሱ በሚታየው ሳይሆን በሚመጣው መንፈስ የሚነዳ ነው። ደግሞ ሱኪኮስ ከሆነ ደግሞ ሁሉ ነገር የሚነካው የሚታየው፣ በሚዳሰሰው፣ በሚጨበጠው ነው። ዛሬ ልንወስን ያስፈልጋል። እግዚአብሔር ባዘው በነገራችን ላይ እኛ ግን የክርስቶስ ልብ ወይም የክርስቶስ አእምሮ አለን ሲል ጳውሎስ እሱንና ከእሱ ጋር ያሉትን በቆሮንቶስ ካሉ ነፍሳውያን ከሆኑ ለይቶ፣ እኛ ግን እንደናንተ አይደለንም። እኛ እንደናንተ ባየነው ነገር አንነዳም፣ ባየነው ነገር አንወሰድም። ሰው ሁሉ ው ሲል እኛ ው አንልም። ሰው ሁሉ ደግሞ ኦ በጣም አንልም። ምክንያቱም መንፈሳዊ ነገር ከመንፈሳዊ ነገር አነጻጽረን መንፈስ በሚሰጠን ቃል ነው። ወገኖቼ፣ እግዚአብሔር በክርስቶስ ያዳነን ይሄ መንፈስ ሕይወትን የሚሰጠው ክርስቶስ በእኛ ሕይወት ውስጥ እንዲኖር ስለሚፈልግ ነው።
ስለዚህ ማንኛውም ነገር የምናይበት እይታ ይቀየራል። እኔ እግዚአብሔርን አመሰግናለሁ። እግዚአብሔር በሕይወቴ የሰራውን ስራ ስመለከተው በፊት ከነበርኩበት ሕይወት በጣም የተለየው ሰው እየሆንኩ መጣሁ። አብሮኝ የሚሰሩ ጓደኞች ይላሉ፣ በጣም ነው እኮ የምትገርመን፣ መጥተን መርዶ የሆነ ዜና ነግረንህ አንተ ግን የምታየው ሌላ ነገር ነው። No፣ እኔ ግን ምክንያቱም መንፈሳዊውን ነገር ከመንፈሳዊ ነገር አንድ ስና የምናይበት ይለያል። ነፍሳዊን ስትሆኑ ግን ሰው ሁሉ የሚያስጮኸው ያስጮኻቸዋል። ሰው ሁሉ የሚያስቀው ያስቃቸዋል። ሰው ሁሉ የሚያስጨንቀው ያስጨንቃቸዋል። ሰው ሁሉ የሚያሳዝነው ያሳዝናቸዋል። እግዚአብሔር በክርስቶስ ያዳነን ይሄ ቅድም የተናገርነው ክርስቶስ አይቶ በሱ ኃጢአት ነው በቤተሰቦች ነው የእግዚአብሔር ክብር በእርሱ እንዲገለጥ ነው የሚለው። ወንድማችን አልዓዛር ታሟል ድረስለት ሲሉት በዛ ባለመኖሬ ደስ ይለኛል። በጣም የሚገርም እኮ ንግግር ነው ወገኖቼ። እግዚአብሔር እንደዚህ ያደርገን ይፈልጋል። ዛሬ እንዴት ነን የሚል ጥያቄ ልጠይቃችኋለሁ። እግዚአብሔር እንደዚህ ያደርገን ይፈልጋል። Seed ኡን ሰጥቶናል። ይህና የእናንተ ግን ኃላፊነት ያ ነገር በሕይወታችን እንዲያደርግ ልንፈቅድለት ይገባል። ምን ማለት መሰላችሁ? ደመ ነፍሳዊነታችን እየቀነሰ መንፈሳዊነታችን እየጨመረ መምጣት አለበት። ይህ process ነው። እግዚአብሔር የእግዚአብሔር መልክና በምሳሌ እንስራ ያለው እሱ ነው። እንፈጥረዋለን፣ ግን ደግሞ እንሰራዋለን። የሚሰራው ደግሞ የሕይወት እንጀራ የሆነውን ክርስቶስ፣ ሕይወትን የሚሰጥ መንፈስ የሆነው ክርስቶስ በእኛ ሕይወት ውስጥ በፈቀድንለት መጠን ነው። ካልፈቀድንለት ሁኔታዎች ወዲህና ወዲህ የሚያላጉን ይሆናል። ዛሬ አንድ ውሳኔ እንወስን። እኔ ይህ ሕይወትን የሚሰጠው ክርስቶስ፣ ይህ የሕይወት እንጀራ የሆነው ክርስቶስ በሕይወቴ እንዲገዛ እፈልጋለሁ።
አሜን።
እንዲህ በምንፈቅድበት ጊዜ መንፈሳችን የሚነዳ። ስለዚህ ማንኛውም ነገር ስናይ ቁጭ ብለን የምናስበው እግዚአብሔር በሚያየው እይታ እናያለን። ክብር ለእግዚአብሔር ይሁን።
አሜን።
ከማንኛውም አሉታዊ ከሆነ ነገር አዎንታዊ ነገር ማየት እንጀምራለን። ክብር ለእግዚአብሔር ይሁን።
አሜን።
ቆምና ከእኔ ጋር እንጸልያለን። ጌታ የተመሰገነ ይሁን።
አሜን።
ሃሌሉያ። እግዚአብሔር አባታችን እና አምላካችን ሆይ በዚህ ምሽት ስለላክልን የእውነት ቃል እናመሰግናለን።
አሜን።
አባታችንና አምላካችን እግዚአብሔር ሆይ።